የምንኖር ከሆነ፣ ትእዛዙን የምንጠብቅ ከሆነ፣ ደስታው በልባችን ውስጥ ካለ፣ ሁሌ ኢየሱስ ከእኛ ጋር ካለ፣ ስለ እርሱ የታመኑ ምስክሮች ይወጣ። ተባብሎና ተዋዶ መኖር እንዴት መሰረታዊ ነገር እንደሆነ እዚህ ላይ እናያ። የኢየሱስ ወዳጅ የሚያደርገን ይሄ ነው። በቃ ወዳጆቼ የምትሆኑት ትእዛዜን ስትጠብቁ ስታደርጉ ነው እያለን ነው። ከዚህ በኋላ ጌታ ኢየሱስ እንደውም ይሄን አዲስ መጠሪያ ይጠቀማል። ከእንግዲህ ወዲህ ባሮች አልላችሁም፣ ወዳጆች ግን ብያችኋለሁ አለና ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። ወደ ዓለም የመጣው ቃሉን ለእኛ ሊነግረን ነው። ጸጋንና እውነትን ተሞልቶ ነው። ስለዚህ ቃልህን ሰጥቻችኋለሁ እያለ ይናገራል በየስፍራው። ከአባቴ የሰማሁትን ሁሉ ነግሬያችኋለሁና ባሮች አልላችሁም አለ እንጂ ባሮች አይደላችሁም አላለም። ስለዚህ ባሮች እንደሆኑ የባርነት ስፍራውን እንደያዙ ወዳጆች አድርጓቸዋል። ይሄ ነው ከፍ ያለ ስፍራ የሚያሰጣቸው። ለምን ሲባል ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ ከአባቴ የሰማሁትን አስታውቂያችኋለሁና። የሚገርም እኮ ነው። ባሪያ የሚያውቀው ነገር ምንድን ነው? ባሪያ የሚያውቀው አድርግ ብሎ የተነገረውን ብቻ ነው። ሁልጊዜ በጌታና በባሪያ መካከል ያለው ግንኙነት ትእዛዝ ነው። አድርግ፣ ይሄን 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 አድርግ። በቃ በትክክል መስማት ያለበት ማድረግ ያለበትን ነው። ስለዚህ የሚያውቀው ነገር እንዲያደርግ የተነገረውን ትእዛዝ ብቻ ነው። ወዳጅ ሲሆን ግን ጌታው የሚያደርገውን ነው። ባሪያ ሲሆን ራሱ የሚያደርገውን ያውቃል። ወዳጅ ሆኖ ከፍ ሲል ግን ጌታው ራሱ የሚያደርገውን ያውቃል። በልቡ ያለውን ሁሉ ያካፍለዋል። ከአባቴ የሰማሁትን ሁሉ ነግሬያችኋለሁ። ልክ እንደ አብርሃም ማለት ነው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ እግዚአብሔር ከአብርሃም ጋር ሲነጋገር በወዳጅነት እናየዋለን። በውኑ ከአብርሃም የማደርገውን ነገር እሰውራለሁን እያለ ይጠይቃል። ስለዚህ በያዕቆብ መልእክት ውስጥም የእግዚአብሔር ወዳጅ ተባለ ተብሎ ተመስክሮለታል አብርሃም። አዎ፣ እግዚአብሔር ወዳጅ በሚያደርግበት ጊዜ ልቡን ይገልጣል። አሁን እዚህ ያለነው ሁላችንም የእግዚአብሔር ወዳጆች ሆነናል። እግዚአብሔር ብዙ ምስጢራትን ከፍቶልናል። በክርስቶስ ኢየሱስ ብዙ የተገለጡ ነገሮች ነበሩ። ነገር ግን በኋላ መንፈስ ቅዱስ ሲመጣ ደግሞ የበለጠ ብዙ ነገር ተገለጠ። ሐዋርያው ጳውሎስ እንኳን ምስጢር ብሎ የሚገልጣቸው ቢያንስ አራት ትልልቅ ነገሮችን ከፍቶ ገልጦ አሳይቶናል እግዚአብሔር በጳውሎስ በኩል። እስራኤልን የተመለከተ ምስጢር፣ የቤተ ክርስቲያን የአካልነት፣ የክርስቶስ የአካልነት ምስጢር፣ የመነጠቅ ምስጢር፣ እንዲሁም ይሄ ስለ ጌታ እራት ያለውን ምስጢር፣ ሌሎችንም ምስጢራት እንደው ዋና ዋናዎቹን ጠቃቀስን እንጂ እግዚአብሔር ምክሩን ሁሉ ገልጿል። ጳውሎስም አንድም አላስቀረሁባችሁም አለ። እንዴ እግዚአብሔር ከገለጠው ጳውሎስ ለምን ያስቀራል? መጥኖ ማጉረስ አንድ ጉዳይ ነው። በደረጃ እድገታቸውን ጠብቆ ማስተማር ራሱን የቻለ አገልግሎት ነው። ግን የሚሰወር ነገር የለም። ጌታ ያልሰወረውን ሁላችንንም ነው ወዳጆች ያደረገን፣ ወንዶችንም ሴቶችንም፣ አዲሶችንም የቀደሙትንም ደቀ መዛሙርት ሁሉንም ሰው ወዳጅ አድርጓል። ስለዚህ ለሁሉም መጋረጃው ክፍት ነው፣ እስከ ቅድስተ ቅዱሳን ድረስ ግልጽ ነው። የሚሰወር ነገር የለም። ጌታ ኢየሱስ ወዳጆች ብሎናል። ግን በዛው ልክ እንኖራለን። ባየነው ልክ እግዚአብሔርን እንፈራዋለን። በተገለጠ ልክ እየኖርን ነው። በተገለጠልን ልክ እግዚአብሔር ይርዳን። ከዛ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ፣ እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ ይላል። አሁን ለወዳጆቹ የሚገልጻቸው እንግዲህ አንዱ የወዳጅነት ማሳያ ከአባቴ የሰማሁትን ሁሉ ነግሬያችኋለሁ ነው አይደል? ግን ሌላው ደግሞ ምንድን ነው? መረጥኳችሁ። እናንተ ሳትሆኑ እኔ ነኝ የመረጥኳችሁ። ስለዚህ ወዳጅ ያደረግኳችሁ እኔ ነኝ ነው። እናንተ አይደላችሁም ወዳጅ ያደረጋችሁኝ።
እሱ ነው ወዳጄ የሚለን፣ እሱ ነው ወንድሜ የሚለን ብሎ ለመጥራት ያላፈረብን እኛ አይደለንም። ያው ጌታን አገኘሁ ሲባል አንዳንዴ አይ አገኘኝ እንጂ እኔ አይደለሁም ያገኘሁት እንላለን አይደል? እንደ ጥሩ መልስ ነው። እውነት ነው። እሱ ነው ያገኘን፣ እሱ ነው የመረጠን፣ እሱ ነው የጠራን፣ እሱ ነው የራሱ ያደረገን። ስለዚህ ወዳጆች ያደረገን እሱ ነው። ከዛስ ለወዳጆቹ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ነው። ግን ለዚህ በስሙ በክርስቶስ ኢየሱስ ስፍራ ላይ ሆነን ለምንቀበለው ነገር ደግሞ አሁንም በእኛ ሕይወት የሚፈለግ አንድ ነገር አለ። የሆነ ሹመት ተሰጥቷል። እዚህ ጋር ምንድን ነው? ልትሄዱ እና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። ደስ ይላል። አሁን የሚፈለጉ ሹመቶች ምን አይነቶች ናቸው? በቃ ኃላፊነት፣ የቢሮ ኃላፊነቶች ናቸው። እና እንደውም ሹመት ያልሆኑትን ሁሉ ሹመት ወደ ማድረግ ተመጥቷል። ሹመትስ ልንገራችሁ፣ ፍሬ ልታፈሩ። በዚህ angle አይተነው እናውቃለን። ጌታ ግን ተናገረ። የወይኑ ላይ ያለው ያ ደስ የሚያሰኝ ጣፋጭ ፍሬ፣ የስነ ምግባር ፍሬ፣ እርስ በርስ መዋደድ ትልቁ ፍሬ ይሄ ነው። ስለዚህ ደቀ መዛሙርቱን አሁን ሾሟቸዋል። ይሄ ሲሆን ወደ አብ መግባት ይቻለናል። እውነትም እኮ ነፃ እንሆናለን አይደል? ወዳጅነት ሲሰማን ያንን ፍሬውን አንዠርግገን የተሾምንበትን የስነ ምግባር ፍሬዎች፣ የመንፈስ ፍሬዎች በእግዚአብሔር ፊት ይዘን በቃ እንትን ይሰማናል እኮ፣ ድፍረት ይሰማናል አይደል እንዴ? ክብር ይሰማናል። ከዛ በኢየሱስ በኩል ነው። አሁንም ያለ ክርስቶስ አይቻልም። ያለ ክርስቶስ እኛ ጋር ጉድለት አለ። ፍጹም መሆን ስለማንችል በክርስቶስ ኢየሱስ ስም ወደ እግዚአብሔር ስንቀርብ የምንለምነው ሁሉ ይሰጠናል። Access አለ ማለት ነው። እና አሁን ክርስቲያናዊ ወደሆኑ ገጽታዎች ነው ጌታ ኢየሱስ ክርስቶስ እሱ ወደ ሰማይ ከሄደ በኋላ በስሙ በሚሰሩ ስራዎች የሚደረጉ ነገሮችን፣ የሚለመኑ ጸሎቶችን፣ የሚሰሩ ስራዎችን አስመልክቶ ነው እየተናገረ ያለው። ጥሩ። ይህ ከሆነ ደግሞ እንግዲህ እስካሁን ድረስ ስለ ፍቅር ነው እየተናገረ ያለው። ይህን እንኳን ትምህርት ሲጨርስ ፍቅርን ነው መዝጊያ ያደረገው። እርስ በርሳችሁ እንድትዋደዱ አለና ይህን አዛችኋለሁ አለ። በቃ ይህን አዛችኋለሁ። እስካሁን የነገራቸውን ትእዛዜ ትእዛዜ ብሎ ሲናገር የነበረውን ነገር እንደ ማጠቃለያ ያስቀምጠዋል። እርስ በርሳችሁ ትዋደዱ ዘንድ አለ። እግዚአብሔር ይመስገን። ስለዚህ የክርስትና ክልል በውስጥ ያለው በክርስቶስ ኢየሱስ ማዕከልነት የሚመራ ሕዝብ የሚገለጽበት የሚታወቅበት ነገር ምንድን ነው? ፍቅር ነው። ፍቅሩ ሰንሰለት ነው ብለናል። ከአብ ይጀምራል፣ ወልድ ላይ ያርፋል። ከወልድ ተነስቶ እኛ ላይ ያርፋል። እኛ ላይ ደግሞ ተገልጦ እርስ በርስ ያስተሳስረናል። ይሄ ነው የውስጡ ክልል፣ ፍቅር የነገሰበት ነው። ፍቅር ያለበት ነው። ውጭውስ? ዓለሙስ? ዓለሙን በተመለከተ ግን ጥላቻ የነገሰበት ነው። ፍቅር የሌለበት ነው። ስለዚህ ከውጭ የምናስተናግደው ነገር ፍቅር አይደለም። ዓለም የእግዚአብሔር ጠላት እስከሆነች ድረስ እኛን ትወደናለች ብለን መጠበቅ የለብንም። አይደለም እንዴ? መጠበቅ የለብንም። ስለዚህ በውጭ ያለው ነገር ጥላቻ ነው። ዓለም ቢጠላችሁ ይላል ከቁጥር 18፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበረ። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል ይላል።
ዓለም ስንል secular የሆነው ከመንፈሳዊ ነገር ውጪ የሆነው ነው። በሁሉም አይነት ሰዎች መጠላትን የሚያሳይ ነው። ግን ዝግጁነት እንዲኖራቸው አንድ ነገር እወቁ ይላቸዋል። ልክ ጥላቻው ሲደርስባቸው መርበትበት፣ መደንገጥ፣ መፍራት፣ መረበሽ የለባቸውም። ለምንድን ነው እንደዛ እንዳይሆኑ እንዳይረበሹ የሚያደርጋቸው ምንድን ነው ሲባል ከእናንተ በፊት እኔን እንደጠላኝ እወቁ። እዚህ ዮሐንስ ወንጌል ውስጥ እንኳን ብንመለከት ከምዕራፍ 4 ጀምሮ ይሁዳን ትቶ ወደ ገሊላ ሊሄድ የቻለበት ምክንያት ምንድን ነው? ሊገድሉት ስለፈለጉ ብሎ እኮ ነው የሚጀምረው አይደል? ያሳድዱት ነበር፣ ሊይዙት ስለፈለጉ ይለናል። ከምዕራፍ 4 ጀምራችሁ ስትመለከቱ በየስፍራው ሊይዙት ፈለጉ፣ ከእጃቸው ወጣ ይለናል። ቢያንስ 2-3 ጊዜ በድንጋይ ሊወግሩት ሲያነሱ ሁሉ ታያላችሁ። እና ጌታችን ኢየሱስ ክርስቶስ በዙሪያው ባለው ዓለም ተጠልቷል፣ ተንቋል። ስለዚህ የኔ እስከሆናችሁ ድረስ እናንተንም ይጠላችኋል። ከዓለም ብትሆኑ አለ። አያችሁ፣ ውግንናችሁ ከዓለም ቢሆን ኖሮ ዓለም የራሱ የሆነውን ይወድ ነበር ነው የሚለው። ብዙ ክርስቲያኖች ችግራችን ምንድን ነው? አያችሁት? የጌታም ሆነን እንደገና የዓለም የመሆን ፍላጎት አለ። ሁለቱም ቦታ የመጫወት ፍላጎት ለምንድን ነው? የዓለምን ጥላቻ ለመቀነስ ነው። ግን መጠላት እንደሚኖር ነው ጌታ የሚናገረው። አትደነቁ እኮ ነው የሚለው። በቃ መጠበቅ አለባችሁ ነው የሚለው። ትክክለኛው ስፍራችን ይሄ ነው ነው የሚለው። ለምንድን ነው ከዓለም መረጥኳችሁ? አሁን ዓለም በጣም የሚያበሳጫት ነገር ይሄ ነው። ከዓለም ወጥተን የክርስቶስ ሆነናል። ከሰማይ ለመጣው ሆነናል። ስለዚህ በእርሱ ሰማያዊ ሆነናል። የሚያበሳጫት ነገር ይሄ ነው። የኔ የሆነውን ኢየሱስ ወሰደብኝ ነው። ከሰማይ መጥቶ ነጠቀኝ ነው ይቺ ዓለም እያለች ያለችው። ስለዚህ መጀመሪያ እሱን ነው የምጠላው። ከዛ የእሱ የሆኑትን አብራ ትጠላለች። እዛው ብንቀርስ የዓለም ብንሆንስ፣ ዓለምማ የዓለም የሆነውን ይወዳል አለ እኮ። አያችሁት? ስለዚህ ዋና ምክንያቱ ምንድነው? ከዓለም ስለመረጥኳችሁ ነው። ከነሱ መሃል ለይቼ ስላመጣኋችሁ ነው። የጥላቻው መንስኤ ይሄ ነው። ሌላው ደግሞ ታች ወረድ ብሎ የገለጸው አለ ቁጥር 21 ላይ፣ ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባቸዋል ይላል። የላከኝን አያውቁም። ችግራቸው ይሄ ነው። ከየት እንደመጣሁ አላወቁም። ዝም ብሎ ከአንድ ከናዝሬት ከገሊላ የመጣ አንድ ናዝራዊ ነው ለነሱ። ግን የላከውን ቢያውቁ ኖሮ፣ በሱ የሚወደድ መሆኑን ቢያውቁ ኖሮ እነሱም ለመውደድ ይነሳሱ ነበር ማለት ነው። ለመቀበል ይነሳሱ ነበር ማለት ነው። ስለዚህ ዓለሙ እነዛን ደቀ መዛሙርት የወሰደባቸው ኢየሱስ የመጣው ከእግዚአብሔር መሆኑን አላወቁም። ስለዚህ ጥላቻ በልባቸው ነገሰ። መጀመሪያ እሱን ጠሉት፣ ቀጥለው ደቀ መዛሙርቱንም ይጠላሉ። እና ይሄ ሲደርስባችሁ ዝግጁ መሆን አለባችሁ። ለምን? ቁጥር 20 ላይ የሚያስታውሳቸው ምንድን ነው? ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። በቃ እኔ ላይ ደርሷል፣ እኔ ጌታ ነኝ፣ እናንተ ባሮች ከሆናችሁ ይደርስባችኋል ነው የሚለው። እኔን አሳደውኝ እንደሆነ እናንተ ደግሞ ያሳዷችኋል፣ ቃሌን ጠብቀው እንደሆነ ቃላችሁን ይጠብቃሉ። ቃሉን የጠበቀ አለ ወይ? የለም። ችግሩ ይሄ ነው በዓለም ካሉ። ስለዚህ ስደት ነው። ድንጋይ አንስተውበታል። ስለዚህ ድንጋይ እነ እስጢፋኖስ ላይ ተነስተዋል። በእነ ጴጥሮስ ላይ እስራት ደርሰዋል። እነ ያዕቆብ ተገድለዋል። ስለዚህ ኢየሱስ ላይ የደረሰው ነገር በሙሉ እነሱም ላይ እንደሚደርስ መጠበቅ መቻል አለባቸው። Okay፣ ከዛ ትኩረቱን ውጭ ባሉት በጥላቻ በተሞሉት ፍቅር በሌላቸው በሚጠሉት ሰዎች ላይ ያደርግና ስለ እነሱ መናገር ይጀምራል። ምን አይነት ሰዎች ናቸው? ምን ይጠብቃቸዋል? ውጭ ያሉትን በተመለከተ ያስቃኛቸዋል። ወደ ውጭ እየወጣ ነው። እኔ መጥቼ ባልነገርኋቸውስ ኃጢአት ባልሆነባቸውም፣ አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል።
ሌላ ሰው ያላደረገውን ሥራ በመካከላቸው ባላደረግሁ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተውማል፣ ጠልተውማል። ስለዚህ ጥላቻቸው የሚወሰደው በእግዚአብሔር ዘንድ እንዴት ነው ሲባል ኃጢአት ተደርጎ ነው። ለምን? ሁለት ማስረጃዎች ናቸው እዚህ ጋር ያሉት። አንደኛው ነግሬያቸዋለሁ ነው፣ ቃል ነው። እኔ መጥቼ ባልነገርኋቸው ከእግዚአብሔር ይዞ የመጣውን ነገር በሙሉ ለሰው ልጆች የሚያስፈልገውን ሁሉንም ነገር በቃሉ ነግሯቸዋል፣ ሰምተዋል፣ በአደባባይ በመቅደስ አስተምሯል። ስለዚህ በአካል መጥቶ አስተምሯል፣ ቃሉን ሰምተዋል። ይሄ አንዱ ነው። ግን ይሄ ብቻ ሳይሆን ሌላ ሰው ያላደረገውን ስራ በመካከላቸው አድርጓል። ድርጊት ደግሞ ስራ፣ ቃልና ስራ፣ የቃልና የስራ ምስክር አለባቸው እነዚህ ሰዎች። ስለዚህ አላየንም አላወቅንም ማለት ይቻላል? አልሰማንም፣ አላየንም፣ አልገባንም ማለት አይቻልም። ለምን? እግዚአብሔር ብዙ ዕድል ሰጥቷቸዋል። ቃሉን የሚሰሙበትን እንደገና በብዙ ተአምራትና ምልክቶች የጸና አገልግሎት ስለሆነ ሌላ ሰው ያላደረገውን ራሳቸው እኮ መስክረዋል አይደል እንዴ? በኋላ ላይ ምንድን ነው ያሉት? እንዴ ይሄ ሰው ብዙ ምልክት ያደርጋል እና ምን እናድርግ ነው ያለው ቀያፋ። ዓለም ሁሉ በኋላው ተከትሎት ሄዷል። አስገርሟቸው ሌላ ሰው ያላደረገውን እንደሚያደርግማ ተረድተዋል። ግን አልተቀበሉትም። ግን በዛው ልክ ጠሉት። ጥሩ። የጥላቻቸው ክብደት ግን እንዲሁ አንድ ናዝራዊ አንድ መምህር መጥላት አይደለም። ታዲያስ ጥላቻው የት ድረስ ነው የሚሄደው? ያላዩትን በሥጋ ያልተገለጠውን እግዚአብሔርን መጥላት ነው ነው የሚለው። እኔን የሚጠላ አባቴን ደግሞ ይጠላል። አሁን ከአባቱ ጋር አንድ የሚያደርጋቸውን ሌላ ሰው ያላደረጋቸውን ስራዎች እየሰራ የአባቱ የሆነውን ነገር እየተናገረ በመካከላቸው ከተመላለሰ ግን በመለኮታዊ ክብሩ ተገልጧል። በማንነቱ አባቱን አሳይቷል። አለማየት አይቻልም ነበር። ነገር ግን እያዩ እንዳላዩ፣ እየሰሙ እንዳልሰሙ ሆኑ። ስለዚህ ምን ሆነ ውጤቱ? አይተውማል አለና ጠልተውማል ነው የሚለው። ዝም ብሎ ጥላቻ አይደለም። ማለት ሳያስቡት ድንገት ጠሉት አይደለም። አስቦ መጥላት። አይተውማል፣ ጠልተውማል። ማንን? እኔንም አባቴንም ነው። ምክንያታቸው ምንድን ነው? እሺ ምን አገኙበት? እሱ ሲናገር ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ብሏል። ምንም ሊያገኙበት አልቻለም። ተጋፍጧቸዋል። መጨረሻ ላይ እሺ ፈረዱበት። ምስክር ፈለጉ፣ አላገኙም። ስለዚህ ማጣመም ነው የተገደዱት። በቃ ይህም ቤተ መቅደስ አፍርሼ በሦስተኛው ቀን አነሳዋለሁ የውሸት ክስ አመጡ። እሱ ያለው አፍርሱት ነው ያለው። በሦስት ቀን አነሳዋለሁ እንጂ እሰራዋለሁ አላለም። ማጣመም ውስጥ የገቡት እኮ ተቸግረው ነው። ጲላጦስ መጨረሻ ላይ ምን አደረገ? ከአንዴም ሶስት ጊዜ መስክሮ በዚህ ሰው አንዳች በደል አላገኘሁበትም አለ። እና በምን ምክንያት ነው የጠሉት? መልሱ በከንቱ እዚሁ ላይ ተገልጿል። አያችሁት? ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው ይላል። መዝሙር 69 ላይ 68 በቅንፍ 69 ቁጥር 4 ላይ በከንቱ የሚጠሉኝ ከራሴ ጠጉር በዙ፣ በአመፅ የሚያሳድዱኝ ጠላቶቼ በረቱ ይላል። ስለዚህ በከንቱ ጠሉኝ የሚለው ቃል ይፈጸም ዘንድ ያ ምዕራፍ የእሱ የመሲሁ ምዕራፍ መሆኑን በዚሁ ጌታ ኢየሱስ እየተናገረ ነው። ያ ይፈጸም ዘንድ ነው። ከንቱ በቃ ዛሬም የክርስቶስ ኢየሱስ ስንሆን ምክንያት አያስፈልግም እኛን ለመጥላት። በቃ ክርስቲያን መሆናችን፣ ከዓለም መለየታችን፣ የጌታ መሆናችን እንጂ ይሄን አጠፉ የሚል ነገር ምን ያመጣሉ? ክርስቲያን እንዴት ነው የሚኖረው? በፍቅር መኖር ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ለሌሎች በጎ ነገሮችን ማድረግ ያስፈልጋል። በትህትና መመላለስ ያስፈልጋል። እንግዲህ ይሄ እንደ ዘመኑ አፍአዊ ክርስቲያን፣ ዓለማዊ ክርስቲያን እሱን እንተውና የእውነተኛ አማኞች ሕይወት ግን ለማህበረሰብ ምን ጉዳት አለው? ለጎረቤት ምን ጉዳት አለው? ለቤተሰብ ምን ጉዳት አለው? ለመንግስት ምን ጉዳት አለው? የእውነተኛ ክርስቲያን ሕይወት ማለቴ ነው። ግን ትሁት ስትሆኑ፣ አልሰርቅም ስትሉ፣ እውነት ስትናገሩ፣ በክርስቶስ ሕይወት እንኑር ስትሉ፣ ስሙን ስታከብሩና ስታስከብሩ ሰዎች ለምን ይጠሉናል? በከንቱ ምንም ምክንያት የለውም። ግን አንድ ጥያቄ ይነሳል። አሁን ዓለሙ ይሄን ያህል የሚጠላን ከሆነ፣ ያለ ምክንያት የሚጠላን ከሆነ፣ በከንቱ የሚጠላን ከሆነ ስለ ክርስቶስ የምንመሰክረው ታዲያ እንዴት ነው? ዮሐንስ 17 ላይ ስንደርስ በተለይ ከዓለም መረጥኳችሁ ወይም ከዓለም አወጣኋችሁ ይላል። ከዛ ግን በዓለም ይተወናል። ከዛ ደግሞ ወደ ዓለም ይልከናል። ወደ ዓለም ላኳችሁ ይላል እና ወደ ዓለም የምንላክ ከሆነ ወደ ዓለም ሁሉ ሂዱ ይላል ማርቆስ ወንጌል ላይ። ዓለሙ የሚጠላን ከሆነ እንዴት ነው የሚሰማን? እንዴት ነው የምንመሰክረው? እንዴት ነው የምናገለግለው? ለዚህ የሚሆን ትምህርት ቁጥር 26 ላይ ይሰጣል። ዳሩ ግን አለ እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ዓለሙ ቢጠላም እናንተም በከንቱ ብትጠሉም ብትሰደዱም ምስክር ግን አለኝ። እኔ ብሄድ ምስክርነቱ አይቆረጥም። እኔ ከአብ ዘንድ የምልክላችሁ አለ። Wow! እግዚአብሔር ይመስገን። መንፈስ ቅዱስን የሚልክ ሆኖ ቀርቦልናል። ዳሩ ግን እኔ ከአብ ዘንድ የምልክላችሁ። ከመንፈስ ቅዱስ ጋር በተያያዘ በሁለቱም ባህሪያቱ ነው ጌታ ኢየሱስ የተናገረው። እንደ ሰውነቱ ሲናገር ምን ነበር ያለው? ባለፈው ዮሐንስ 14 ላይ እኔ አብን እለምናለሁ አለና ከእናንተ ጋር ለዘላለም እንዲኖር ሌላ አጽናኝ ይሰጣችኋል ነበር። አሁን እሱ የሚለምን ሆኖ ነው የቀረበው። ሰጪው አብ ሆኖ ነው የቀረበው እዛ ላይ። አሁን ግን እኔ አለና ከአብ ዘንድ የምልክላችሁ አለ። አሁንስ መንፈስ ቅዱስን መላክ የሚችል መለኮታዊ ማንነት እንደሆነ ተናገረ። ለዚህ ነው ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው የምንለው። ያው ኢየሱስ እለምናለሁ ይላል፣ ያው ኢየሱስ እልካለሁ ይላል። በቃ ነው፣ አምላክም ሰውም ስለሆነ ይሄ ነው። ክብር ለጌታ ይሁን። ታዲያ የምልክላችሁ አጽናኝ ጰራቅሊጦስ ማለት ነው። እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። አንድ ምስክር፣ ከሰማይ የመጣ ምስክር፣ የመለኮት ምስክር ስለ ኢየሱስ። አያችሁት? አንድ ምስክር ግን ነገር በሁለት ወይም በሶስት ምስክር ይጸናል። ሌላ ምስክር ያስፈልጋል። ከምድር የሆኑት ደግሞ እነማን ናቸው? እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ። እነዚህ የዓይንና የጆሮ ምስክሮች ናቸው። ይሄ እንዴት ነው ወደ ተግባር ሊለወጥ የሚችለው ነው? እንግዲህ እግዚአብሔር መንፈስ ቅዱስን በማደል አብሮ መሰከረለት የሚል ቃል እናስታውሳለን። ዕብራውያን ምዕራፍ 2 ላይ የሰሙት ለእኛ አጸኑት። አያችሁ፣ ከጌታ የሰሙት ለእኛ አጸኑት ቃሉን፣ ታላቁን መዳን። ከዛ እግዚአብሔርም እርሱ ራሱ በምልክቶችና በድንቅ ነገሮች በተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ካጸኑት ሰዎች ጋር ማለት ሁለት ምስክሮች፣ የመለኮት ምስክርና የሰው ምስክር እግዚአብሔር ለልጁ አቅርቧል። ለዚች ክፉ ዓለም የሚመሰክር አይጠፋም እያለ ነው። እኔ ብሄድ ምስክር አይኖርም ብላችሁ አታስቡ። ለዛውም ከላይ የሚመጣ ምስክር፣ የመንፈስ ቅዱስ ምስክር ይኖራል። ከዛ እናንተም ደግሞ ትመሰክራላችሁ። ዓለም ቢጠላኝ ምስክር ግን አላጣም፣ የሚመሰክርልኝ አላጣም።
በከንቱ ብንጠላም እኔና እናንተ ግን ይሄ ሁሉ መጠላት የመጣው በእኔ ምክንያት ነው አይደል? ስለ እኔ ከላይ የሚመጣ ከአብ ዘንድ የሚወጣው የእውነት መንፈስ እውነቱን ይመሰክራል፣ እናንተም ትመሰክራላችኋል። እናንተ ትመሰክራላችሁ ግን የዓይን የጆሮ ነውና ይሄ አንደኛ ዮሐንስ ምዕራፍ 1 ላይ የተገለጸው ነው። ስለ ሕይወት ቃል ከመጀመሪያ የሰማነውን፣ በዓይኖቻችን ያየነውን፣ በጆሮቻችን የሰማነውን፣ በእጆቻችን የዳሰስነውን እናወራላችኋለን የሚሉት ነው። ከመጀመሪያ ከእኔ ጋር ኖራችኋልና ደስ ይላል። ከኢየሱስ ጋር ስለኖሩ የሚያውቁትን፣ ያዩትን፣ የሰሙትን ተናገሩ። አሁን ይሄንን ልጠቀምና ልዝጋው። ከኢየሱስ ጋር እንኖራለን ወይ ዛሬስ ነው ጥያቄው። እርግጥ ነው በሥጋ አካል ወደ ሰማይ ሄዷል። እርግጥ ነው እኛ ያኔ በደቀ መዛሙርቱ ዘመን አልነበርንም። ነገር ግን ጌታ ኢየሱስ ክርስቶስ እንደገና አያችኋለሁ ብሏል። እናም በመንፈስ ቅዱስ አማካኝነት በስሙ ስንሰበሰብ በመካከላችን ሁሌም አለ። አዎ ከኔ ጋር ኖራችኋል። ከኢየሱስ ጋር የምንኖር ከሆነ ለእርሱ ምስክሮች እንሆናለን። በፍቅሩ የምንኖር ከሆነ፣ ትእዛዙን የምንጠብቅ ከሆነ፣ ደስታው በልባችን ውስጥ ካለ፣ ሁሌ ኢየሱስ ከእኛ ጋር ካለ፣ ስለ እርሱ የታመኑ ምስክሮች ይወጣናል፣ እንሆናለን። የገባንን እንመሰክራለን። ሐዋርያት ዮሐንስንና ጴጥሮስን መጽሐፍትን ያልተማሩ እንደሆኑ አውቀው ተገረሙ ይልና ከኢየሱስ ጋር እንደነበሩ አወቋቸው ይላል። እነዚህ አይሁድ እኮ ናቸው። ሲመሰክሩ የሚናገሩት ነገር፣ የሚመሰክሩት ነገር ምን አድርጎ ገለጻቸው? ከኢየሱስ ጋር የነበሩ ሰዎች አድርጎ አሳያቸው። እኛም ክርስቲያን መሆናችን ይታወቃል። የኢየሱስ መሆናችን ይታወቃል። ከኢየሱስ ጋር እንዳመሸን፣ ከኢየሱስ ጋር በአምልኮ እንደቆየን ይታወቃል። አያስቀምጥም። ከኢየሱስ ጋር ከሆንን እንመሰክርለታለን። እግዚአብሔር በጸጋው ብዛት ይርዳን።